ጠቅላይ ሚኒስትር አብይ አህመድ በውይይቱ ወቅት እንዳሉት በኢትዮጵያ ተምረውና ሰልጥነው የሚገኙ ወጣቶች በጃፓን ገብተው ስራ የሚሰሩበት ሁኔታ እንዲመቻች መጠየቃቸውን የጠቅላይ ሚኒስትር ጽህፈት ቤት የውጭ ቋንቋና ዲጂታል ሚዲያ ኃላፊ ቢለኔ ስዩም ገልጸዋል። ሁለቱ መሪዎች የሀገራቱን ግንኙነት ማጠናከር በሚያስችሉ ጉዳዮች ዙሪያም በአጽንኦት ነው የተወያዩት። ጠቅላይ ሚኒስትር አብይ በኢትዮጵያ እየተከናወነ ስላለው ፖለቲካና ኢኮኖሚያዊ ለውጥም ማብራሪያ ሰጥተዋል።
ኢትዮጵያን ቀዳሚ የአፍሪካ ኢኮኖሚ ውስጥ ታዳጊ አገር እንደመሆኗ ግን የቀደመች አምስቱ ኢኮኖሚዎች ለማድረግ የሚካሄደውን የአገር በቀል ሪፎርም ላይ፣ የኢኮኖሚ ሪፎርም ላይ እሱ ላይ አስረድቷቸዋል። በተለይ ደግሞ የጃፓን ድጋፍ እዚህ ላይ እዚህኛው ምዕራፍ ላይ ምን እንደሆነ፣ በምን መልኩም ሊደግፉ እንደሚችሉ ገለጻም አድርገውላቸዋል። ጥያቄዎችንም አንስተውላቸዋል ማለት ነው።
ጃፓን ኢትዮጵያን ልትደግፍ የምትችልበትን ሁኔታ ጠቅላይ ሚኒስትሩ ገለጻ አድርገዋል ያሉት ኃላፊዋ በኢትዮጵያ ተምረውና ሰልጥነው የሚገኙ ወጣቶች በጃፓን ገብተው ስራ የሚሰሩበት ሁኔታ እንዲመቻችም መጠየቃቸውን አብራርተዋል።
ባለሀብቶችም መጥተው ኢትዮጵያ ላይ ኢንቨስት እንዲያደርጉ፣ በቅርብ ጊዜ ደግሞ በኢንቨስትመንት ኮሚሽንና በስራ ፈጠራ ኮሚሽን አማካኝነት የተፈጠረው አዲስ ብሔራዊ ኮሚቴ አለ፣ ጠቅላይ ሚኒስቴሩ የሚመሩትና እዛ ላይም አራት ዋና ዋና የትኩረት አቅጣጫዎች የተባሉባቸው አንደኛው ግብርና ላይ ነው፣ ሁለተኛው ቱሪዝም ላይ፣ ሶስተኛው ICT፣ አራተኛው ደግሞ ማዕድን ላይ። በቅርብ ጊዜ graduate ያደረጉም ክህሎትም ያዳበሩ ወጣቶች ተገቢው ስልጠና ተደርጎላቸው መጥተው እዚህ ጃፓን ውስጥ ስራ እድል ፈጠራም እንዲደረግላቸውና በተለያዩ መስኮችም እንዲሰማሩ ጥያቄ አቅርበውላቸዋል።
የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ በበኩላቸው ጃፓን አሁን በሀገሪቱ እየተካሄደ ያለውን ሪፎርም እንደሚደግፉ መጥቀሳቸውን ኃላፊው አስታውቀዋል። በቅርቡ ለሀገራዊ ምርጫ ማስፈጸሚያ ድጋፍ ያደረገችው ጃፓን በቀጣይም ድጋፏን ትቀጥላለች ነው ያሉት። በመሰረተ ልማት በኩልም ጃፓን የምታደርገውን ድጋፍ እንደምትቀጥል መግለጻቸውን ቢለኔ ስዩም ተናግረዋል።
ከጅማ ጭዳ ያለውን መንገድ ግንባታ እዛ ላይ የጃፓን መንግስት እንደምትደግፍ ገልጸዋል። ሁለተኛ የሕክምና ቁሳቁሶች ላይም እንደምታግዝና እርዳታ እንደምትሰጥ ጠቁመዋል። በሶስተኛ ደግሞ 2012 ምርጫ ላይ ተባበሩት መንግስታት የልማት ድርጅት ጋር አብረው ተቆራኝተው ተደጋግፈው ኢትዮጵያ መንግስትን እንደሚረዱ ይሄንን ገልጸውልናል።